ጤና ይስጥልን ውድ የኛ ቲቪ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ስነ ስኬት ፕሮግራማችን ነው። እንደተለመደው በስነ ስኬት ፕሮግራማችን ከስኬት ጋር የተያያዙ ጉዳዮችን እናወራለን። አሁን ደግሞ በወቅታዊ ጉዳይ ላይ፣ በተለይም ሀገራችን ካለችበት ችግር እንድትወጣ የሚያደርጉ ጉዳዮች ላይ ገንቢ በሆነ መንገድ፣ constructive በሆነ መንገድ የተለያዩ ውይይቶችን ወደ እናንተ የምናደርስ ይሆናል። የዛሬው እንግዳዬ ዶክተር ጂ ይባላል። ከዚህ በፊት በተለያዩ ፕሮግራሞች ላይ በተለያዩ ጉዳዮች ላይ ትንታኔ ሲሰጠን ነበር። በግለሰባዊ ስኬት ላይ የተመሰረቱ ሀሳቦችን ሲያካፍለን ነበር። አሁን ደግሞ እንደ ሀገር ካለብን ችግሮች እንዴት እንወጣለን፣ እዚህ ችግሮች ውስጥ እንዴት ልንገባ ቻልን የሚሉ ጉዳዮችን ልንወያይ እዚህ ቢሮ ይገኛል። ከዶክተር ጂ ጋር የምናደርገውን ቆይታ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። እንዲሁም ይህን ፕሮግራም በዩቲዩብ እየተከታተላችሁ ያላችሁ ውድ ተመልካቾቻችን ይህን ፕሮግራም share በማድረግ አጋርነታችሁን እንድትገልጹ፣ እንዲሁም ለመጀመሪያ ጊዜ ከሆነ እኛ ቲቪ ላይ እያያችሁ ያላችሁ ይህን ፕሮግራም subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ቆይታ። ዶክተር ጂ እንግዲህ ያው እንደ አዲስ አላስተዋውቅም። በጣም ብዙ ጊዜ እንግዲህ ወደ አራተኛ ጊዜ ነው። ከዚህ በኋላም በቋሚነት የኛ ቲቪ ላይ በሀገራዊ ጉዳዮች ላይ የምንወያይ ስለሚሆን ወደ ጉዳያችን እንገባለን። እስቲ እንደው ቅድም ሳስተዋውቅ እንዳነሳሁት እኛ ሀገር ላይ አንድ እንደ መግቢያ ብለን ብናነሳው ያለው ችግር ችግርን መተንተን ላይ ብቻ ያተኮረ ነገር ነው እና በተለይ በዚህ ፕሮግራማችን ይህንን ስናነሳ ተመልካቾቻችን በተለየ መንገድ እንዲሰሙን የምንፈልግበት ምክንያት አለ። ምክንያቱም ችግርን የመተንተን ጉዳይ ሳይሆን አሁን ለሀገራችን የሚያስፈልገው መፍትሄዎችን ማቅረብ ነው እና ከዛ አንጻር እስቲ የታዘብከውን በተለያዩ ሚዲያዎች የኛ ቲቪንም ጨምሮ የሚቀርቡ ውይይቶች ከዚህ አንጻር ስትገመግማቸው ምን ይመስላሉ?
ያው እንግዲህ ጥሩ ጥያቄ ነው። ያው የምናየው ብዙ ጊዜ በሚዲያዎች ላይ፣ ቲቪ የሚሆን በ social ሚዲያዎች ላይ በተደጋጋሚ የምናያቸው ነገሮች የሀገራችን ችግር የሚተነትኑ፣ የሚያብራሩ ብዙ ሰዎች አሉ እና ያው ችግሩ surface ኡ ላይ ያለ ችግር ነው። ሁሉም ያውቀዋል። ማለት ችግርን ለማወቅ የግድ ጠልቆ መቆፈር አያስፈልግም። አሁን በእኛ ሀገር ብቻ ሳይሆን በዓለም ዙሪያ ላይ የተለያዩ ችግሮች አሉ። ነገር ግን ምንድን ነው መታወቅ ያለበት? አሁን ችግሩን በራሱ ማብራራት፣ መተንተን፣ የችግሩን ግዝፈት ማውራት፣ የችግሩን ጥልቀት መናገር መፍትሄ ነው ወይ የሚል ጥያቄ ነው ማንሳት የሚገባን። ልክ ነው። ይሄ ችግር አለ፣ ይሄ problem አለ፣ ይሄንን የሚጠቁም ብዙ አለ። አሁን የበዛው ያ ነው እውነት ለመናገር ማለት ነው። እና አሁን እኔ የእኛን ቲቪ በአንዳንድ መልኩ ሳየው በእርግጥ ወጣ ያሉ ሰዎችን የሚያዝናኑ፣ እንደገና ደግሞ በሰዎች እድገት ላይ በተለይ ይሄ ስነ ስኬት የሚባለው ፕሮግራም ሰዎች እንዴት ራሳቸውን ይለውጣሉ የሚል መፍትሄ የሚያመነጭና የሚሰጥ፣ አቅጣጫ የሚጠቁም ፕሮግራም ስለሆነ ደስ ይለኛል። ስመጣም በደስታ ነው የምመጣው። ግን ብዙ ቦታ ላይ አሁን ብዙዎች እንግዲህ ያው these days ለምንድን ነው መፍትሄ አመንጭ ስብዕና የጠፋው? መፍትሄ የሚያመነጩ ሰዎች ለምንድን ነው የጠፉት ብዬ በምልበት ጊዜ problem focused ናቸው። Focus የሚባለው ነገር በጣም ወሳኝነት አለው። እኛ አሁን ሀገራችን ውስጥ ያው ችግሩ ብቻ ሳይሆን ደግሞ መፍትሄዎችም አሉ። ይብዛም ይነስም እዛም እዚህም እየመጡ ያሉ በመፍትሄ አመንጪ ማንነት መፍትሄ ለማመንጨት ከሌት ተቀን ሀገራቸውን ለመቀየር በሚሰሩ ሰዎች እየመጣ ያለ መፍትሄ አለ እና ግን ብዙ ጊዜ ችግር ላይ ብቻ ትኩረት ሰጥተን የምንሰራ ከሆነ፣ the dark side ብቻ እያየን የምንሰራ ከሆነ sunny side ኡ ይጠፋብናል። Sunny side ኡ ይጠፋብናል። አሁን አንተ ብዙ መልካም ነገር እያለ ሁል ጊዜ ግን ያንተ problem ና ችግር ላይ ብቻ ማውራና ያን የምናገር ከሆነ የሚሰማኝ ሰው በሞላ ይሄ ሰውዬ በጣም ችግር ያለበት ነው ብሎ ነው። ነገር ግን እኮ ብዙ መልካም ነገር አለ። ስለዚህ ምንድን ነው የትኩረት አቅጣጫችን? አሁን problem አለ። አዎ problem አለ። የ problem ኡ ምንጭ ማወቅ ጥሩ ነው፣ ልክ ነው። ግን ከ problem ኡ ምንጭ ባሻገር መፍትሄውን ላይ focus ማድረግና መፍትሄ ማመንጨት ነው ትልቁ ለውጥ። እና አሁን ብዙ ችግር ጠቋሚ፣ ችግር ተንታኝ፣ የችግሩን ግዝፈትና ክብደት የሚያወራና የሚተነትን ሞልቷል ሞልቷል። ብዙ ነው። ብዙ ሰው ያንን ያወራል እና ያንን የሚሰማ ሰው ደግሞ በቃ ሀገራችንም ያለቀላት ዓለምም ያለቀላት ነው። ለምሳሌ አንዳንድ የዓለም አቀፍ ዜናዎችን ብዙ ጊዜ አልሰማም። ምክንያቱም ብዙ ጊዜ አሁን ሁሉም ሲወራ የሚወራው እንግዲህ ያለው negative part ኡ እንትኑ part ነውና በአጠቃላይ ለዓለም ጥሩ እይታና አመለካከት ያለው ሰው ራሱ የአመለካከቱ ይደበዝዛል። እና ስለዚህ ስለ አገራችንን በምናወራበት ጊዜ ጥሩ topic ነው አሁን የተነሳው። ማየት ያለብን ከችግሩ ባሻገር ትኩረታችንን መፍትሄው ላይ፣ እንደገና ደግሞ እየተሰሩ ያሉ መልካም ነገሮችም እንዳሉ፣ በዛ ላይ ደግሞ ያ ነገር እንዴት እየጎለበተና እያደገ ይሄዳል የሚለው ላይ መወያየቱ በጣም ወሳኝ ነውና ይሄ ርዕስ መመረጡ በራሱ ጥሩ ነው ብዬ ነው የማስበው።
በጣም ጥሩ። ምንድን ነው መሰለ፣ እኛም ጋር አሁን አንድ እኛና የተቀረው ዓለም የሚል ፕሮግራም አለን። የእኛ መድረክ ወቅታዊ ፕሮግራሞቻችን አሉ። አንዳንድ ፕሮግራሞቻችን fact ኦችን ማስቀመጥ ስለሆነ ያው fact ኡን እንዳለ ነው የምታስቀምጥባቸው አሉ። Analysis ደግሞ ሰዎች ጉዳዩን የሚያዩበት እይታቸው እንዲሰፋ የሚያደርጉም የፕሮግራም አይነቶች አሉ። እንደኛና የተቀረው ዓለም የምዕራባውያንና አሜሪካውያን ለኢትዮጵያና እንዲሁም ለአፍሪካ አጠቃላይ ፖለቲካው እንዴት ያዩናል? እኛን እንደ resource ነው የሚያዩን? እንደ resource ምንጭ ነው የሚያዩን? የእኛን ሰላም ይፈልጋሉ አይፈልጉም? ስለ ዲሞክራሲ ሲያወሩ ምን ማለታቸው ነው የሚል ግንዛቤ የሚያስጨብጥ ቆንጆ ፕሮግራም አለን። እና መንግስትም ከዛ አንጻር ምን አይነት አካሄድ መከተል እንዳለበት፣ በተለይ ደግሞ ባለፈው ተከፍቶብን የነበረውን ሁሉን አቀፍ hybrid የሆነ war በአገራችን ላይ በሚዲያዎች እየተደረገ ያለውን ህዝቡ ነቅቶ ከዚህ ነገር ራሱን የችግሩ አካል እንዳይሆን የሚያደርግ ግንዛቤን የሚያሰፉ ስራዎች ስንሰራ ነበረ። ሌሎች ፕሮግራሞቻችንም እንዳልኩ በዚህ መንገድ ነው የተቃኙት። አሁን በተለየ መንገድ ደግሞ እዚህኛው ፕሮግራም ላይ አተኩረን እንድንሰራ የተፈለገው ነገር ምንድን ነው? Problem ኦችን ከነ solution ኣቸው suggest የምናደርግበት እንዲሆን ነው የታሰበው። እንደገና ደግሞ የ problem ኦቹ ምንጭ ምንድን ነው፣ የችግሮቹ ምንጭ ምንድን ነው የሚለውን ነገር በደንብ identify አድርገን ከዛ ደግሞ መንግስትም ህዝብም ቢከተለው መፍትሄ የሚያመጣበትን ነገር ብናነሳ የሚል ነው። ሌላ ግን አንድ ጽንፍ አለ ብዬ የማስበው ምንድን ነው፣ በተለይ በተለያዩ አመራሮች በተለያየ ዘርፍ በተለያየ ቦታ ላይ በተለያየ ደረጃ ያሉ አመራሮች ያለውን ችግር deny የማድረግም ችግር አለ። አሁን ይህንን ከ positive thinking ጋር አያይዘውም ችግሩን እንዳልተፈጠረ አድርጎ ማሰብ በራሱ positiveness ነው ወይ? ለምሳሌ እኔ ቅድም አንተ ጥሩ ነገር በደንብ አስታርቀነው ሀሳቡ መሄድ ስላለብን ነው። እኔ ያለብኝን ድክመቶቼን ብቻ ጠዋት ማታ ማስብ ከሆነ እኔ ራሴን ደካማ ብቻ እንደሆንኩ አድርጌ ላስብ እችላለሁ። ድክመቶቼን ማየት ሊኖርብኝ ይችላል፣ ግን ጥንካሬዎቼንም ማየት አለብኝ። Fair የሆነ እይታ ሊኖረኝ ይገባል። ስለ ራሴ ያለኝ አመለካከት መልካም መሆን አለበት። ከዛ ደግሞ ድክመቶቼን ለማስወገድ ለማቃለል ጥረት ማድረግም አለብኝ። ድክመት እንደሌለኝ ፍጹም እንደሆንኩኝ አድርጌ ማሰብም ችግሩን እንዳልፈታው እንቅፋት ይሆናል ብዬ አስባለሁኝ። ስለዚህ እኛም ልክ አሁን በግለሰብ ምሳሌ አድርጌ እንደሰጠው እንደ ሀገር ችግሮች ካሉ ችግሮቹን cover up ማድረግ፣ እንደሌሉ አድርጎ መቁጠር positive መሆኑ ማለት ነው ወይ? ችግሮቹ ጭራሽ discuss አይደረጉ ነው ወይ ወይስ እንዴት ነው discuss ማድረግ ያለብን? ትክክለኛው ችግሮቹን address የምናደርግበት discuss ማድረግ ያለብን መንገድ የትኛው ነው የሚለውን ብናነሳ።
አዎ፣ እንግዲህ ምንድን ነው ያው denial አይደለም፣ by the way positive thinker መሆን reality ን deny ማድረግ አይደለም። አሁን የምናያቸው solution ኖች የመጡት እኮ ከ problem ነው። Problem ናቸው solution ን የወለዱት። አሁን problem ኡን የምናይበት መንገድ ነው። The way we see at it፣ እንዴት ነው የምናየው problem? ለምሳሌ ሰው ይታመማል። ህመም ችግር ነው፣ problem ነው። እኔ አልታመምኩም አልታመምኩም በማለት እንትን አለውም፣ ግን ለህመሙ እንዴት ነው handle የማደርገው ያንን ህመም፣ እንዴት ነው ከዛ ሁኔታ ውስጥ የምወጣው የሚለውን ነገር ማሰብ አለብኝ። ጤንነት እንዳለ ስለማቅ ያንን ህመም overcome አድርጌ ወደ ጤና መንገድ የሚወስዱኝን አቅጣጫዎች እከተላለሁ። እና problem deny ማድረግ አይደለም። አሁን ቀድመን ያነሳነው ነገር ምንድን ነው መተኮር ያለበት? Speaking the problem without giving the solution is not the solution። ምን ማለት ነው? ችግሩን መናገር፣ የችግሩን ግዝፈት ማውራትና መተንተን፣ solution ሳንሰጥ እዛ ነገር ላይ ማተኮር መፍትሄ አይደለም። ስለዚህ መፍትሄ ምንድን ነው ነው? እንግዲህ በ planning ህግ ውስጥ ፕላን በማውጣት goal setting ላይ የመጀመሪያው ነገር የሚቀድመው ነገር ምንድን ነው? Evaluation ነው። Evaluate ታደርጋለህ። የት እንዳለሁ ካላወቅኩኝ ወዴት እንደሚሄድ አላውቅም። የት ቦታ ላይ ነው ያለሁት? አሁን ምንድን ነው ያለው current condition፣ የኔ condition ምን ይጎለኛል? ምን ይጎለኛል? ምን ነገር መጨመር አለብኝ የሚለውን ማወቅ አለብኝ። የጎደለኝን ካላወቅኩ plan ኤ complete አይሆንም። ፕላን እኮ የማቅደው ለመጨመር ነው፣ increase ለማድረግ ነው። Increase ለማድረግ ጉድለቴን ማወቅ አለብኝ፣ ያለሁበትን condition ማወቅ አለብኝ። ስለዚህ problem denial problem ያመጣል እንጂ solution አያመጣም። ይሄንንም ደግሞ ማወቅ ነው። Surface ላይ ያለው ችግር ምንም እኮ አንዳንዴ deny ብናደርገውም surface ላይ ስላለ እዚህ ጠረጴዛ ላይ ወደ ችግር ካለ የለም በማለት cover አናደርገውም። Already ማንም ያየዋል፣ ማንም ያየዋል። እና የሚታዩ ችግሮች አሉ። ችግሮቹን ግን እንዴት overcome አድርገን ወደ next level እንገባለን፣ ወደሚቀጥለው ምንትን እንዴት ነው የምንገባው የሚለውን በደንብ underline ማድረግ አለብን። እና ብዙ ሀገሮችን ብንመለከት problem የሌላቸው ሀገሮች የሉም። አውሮፓን ብንመለከት weather ኡ moody ነው፣ ችግር አለ። እኛ እኮ እንዲያውም ያለንበት environment የኛ ሀገር ይመቻል፣ አፍሪካ የተመቸ environment አለ። እነዛ ግን በእንደዛ አይነት moody environment ውስጥ መኖራቸው solution produce እንዲያደርጉ ነው ያደረጋቸው። ከዛ ሁኔታ ተነስተው አሁን አውሮፓ ውስጥ እኛ በእንደዛ አይነት all of a sudden አሁን snow ቢጀምር እዚህ ሀገርና የካናዳና የአውሮፓ ምድር ቅዝቃዜ ቢመጣ በምን ቴክኖሎጂን overcome የምናደርገው? ተፈጥሮ የሰጠን ነገር ስላለ ነው። እነዛ ሰዎች ግን በእንደዛ አይነት problem ውስጥ ሲያልፉ፣ በዛ ሂደት ውስጥ ሲያልፉ ብዙ ሰዎች አጥተዋል። ነገር ግን ያ problem problem ሆኖ አልቀጠለም። Solution make አረጉ፣ solution ፈጠሩ። ከዛ solution ተነስተው ዛሬ የተመቸ environment ለህዝባቸው ለወገናቸው የሚመች ነገር ፈጥረዋል። እና ምንድን ነው እንግዲህ ያው እንደ ፕሮግራሙ እኛ መፍትሄ አመንጪ ስብዕና የተላበሱ፣ መፍትሄ ላይ ትኩረት የሚሰጡ ሰዎች መፈጠር አለባቸው የእኛ አገር እንድትለወጥ ካስፈለገ። እንዳልከው ግን problem deny ማድረግ አይደለም፣ ያለውን ችግር deny ማድረግ አይደለም መፍትሄ የሚያመጣው። ችግሩ አለ፣ ግን ችግሩ ምን አይነት አቅጣጫ እንዴት overcome እናደርገዋለን ነው። የመጣ problem ኡን handle የምናደርግበትን way ማወቅና እንዴት overcome አድርገን ወደሚቀጥለው step እንደምንሄድ ነው ማየት ያለብን።
በጣም ጥሩ። ስለዚህ ችግሩን ከማውራት መተንተን ከመጀመራችን በፊት መፍትሄው አለኝ የሚለው ነገርም አብሮ መነሳት አለበት ነው። በጣም ጥሩ። እስቲ ወደ ዋናው አሁን ጉዳያችን እየገባ እንምጣ። የመጀመሪያውን ሀገራችን ላይ ያለ ትልቁ የብዙ ችግሮቻችን ምንጭ ነው ተብሎ የሚታሰበው የዘረኝነት ላይ የተመሰረተ፣ በተለይ ደግሞ የዛሬ 20 30 ዓመት ኢትዮጵያ ውስጥ በሌለ መጠን ያልነበረ ነገር ሰዎች እድርም እቁብም ታክሲ ውስጥም ለመሳፈር ሊሆን ይችላል። አሁንማ ዘራቸው ላይ ትኩረት አድርገው ነው የሚንቀሳቀሱት እና በጣም conscious ናቸው። በፊት ልክ color conscious ያልሆነ፣ color blind የሆነ ሰዎች አሉ አይደል? አሁን color አረንጓዴና ቀይ የማይለይ፣ ቢጫን የማይለይ፣ እንደዛ የእኛም ሀገር ሰው በአብዛኛው ሃይማኖትና እንትን ላይ focus የሚያደርግበት ነገር አልነበረም። ጎረቤትና ጉርብትና ሲመሰርት፣ እድር ሲገባ፣ እቁብ ሲገባ ወይም ደግሞ ሌላም ሌላም ማህበራዊ እንቅስቃሴዎቹን ሲያደርግ ዘሩና ሃይማኖቱ ላይ መሰረት አድርጎ አይደለም። ጎረቤቱ ሙስሊም ሊሆን ይችላል ወይም ክርስቲያን ሊሆን ይችላል ወይም ሌላ ሃይማኖትም ሊኖረው ይችላል። ለጉርብትና ያን ያክል ያኛው matter የሚያደርግ ነገር አልነበረም። አሁን ግን በጣም በሚያሳዝን ሁኔታ በጣም ለዚህ ነገር የምንሰጠው attention ከፍተኛ ከመሆኑ የተነሳ ከሀገሬ ይውጣልኝ፣ ከቤቴ ይውጣልኝ የሚባሉ ነገሮች ሁሉ እየመጣ ነው ያለው እና ይሄ በፊት ከነበረን ከእኛነት ጋር የማይሄድ ነገር ነው። እኛ እንግዳ ተቀባዮች ነን ነው ተብሎ የሚታሰበው። እንግዳ ተቀባዮች ነን። ሌላ አዲስ ሰው ከሌላ አካባቢ የመጣ ካለ እግሩን ታጥቦ ምግብ ቀርቦለት ነው። አሁን by the way ገጠር አካባቢ ስትሄድ ትክክለኛው የኢትዮጵያውያንን የድሮ ማንነት የሚያሳይ ነገር ነው የምታየው። ከተማ ውስጥ ብዙ የባህል ወረርሽኞች ሊኖሩ ይችላሉ። ወደ ገጠር ስትሄድ አሁን አካባቢ ያልሆኑ ሰዎች ሲመጡ ተቀብለው እርጎ አምጥተውልህ፣ ምን አድርገውልህ፣ እንጀራ አቅርበው። እኛ ቅርብ ጊዜ ወደ ሰሜኑ ኢትዮጵያ ሄደን ነበርና ፍየል ታርዶልን በጣም እንክብካቤ፣ እንግዲህ በችግር የነበረ ማህበረሰብ ማለት ነው። በጣም በሚገርም እንክብካቤ ነው ይዘውን የነበረው ከድህነታቸው ውስጥ ሆነውም ማለት ነው። እና የኛ ማንነት ያ ነበር፣ genuine የሆነ ማንነት። አሁን እሱ ተሸርሽሮ ለሌሎች ችግሮቻችን ሁሉ ምንጭ የሆነው እርስ በርስ እንድንጠፋፋ እያደረገ ያለው ዘረኝነት ነው። ይሄ ዘረኝነት ምንጩ ምንድን ነው ከሚለው ብንነሳ።
አዎ፣ እንግዲህ ምንድን ነው፣ ይሄ ጥሩ እንትን ነው። ለማናቸውም effect cause አለ። ማለት አሁን ለምናየው surface ኡ ላይ ለምናየው ችግር፣ አሁን ላነሳኸው ለዘረኝነቱ ዝም ብሎ all of a sudden እንደ ዱብዳ እንደ ፈጣሪ ቁጣ የፈሰሰብን አይደለም። ያው ብዙዎች ይጸልያሉ፣ ምን ይላሉ፣ ግን ተግባራዊ step ኡ እንዴት ነው፣ ምንድን ነው ማድረግ ያለብን ነው። By the way ሁላችንም ስንፈጠርና ስንወለድ ዘራችንን መርጠን አልተወለድንም። ማለት እያንዳንዳችን የመጣንበት እንትን አለን፣ የዘር ሀረግ አለ። ያንን መርጠን ማንም አልተወለደም። መርጦ ባልተወለደው ነገር ነው ዛሬ ሰው እየተሰቃየ ያለው ማለት ነው። ፈልገው አሁን እንደ ምርጫ በሆነ ነገር መርጠህ የገባህበት ነገር ቢሆን መረጥከው ነው ይባላል። ይሄ ግን ምንድን ነው፣ እያንዳንዱ ሰው ዘርን ስታይ ምንም መርጦ የተወለደበት አይደለም፣ ሁላችንም ስናይ ማለት ነው። አሁን እዚህ ቁጭ ብለን እኛ ስንወያይ ስንነጋገር ዘርን ማዕከል አድርገን አይደለም የምንናገረው። አንተ ምን እንደሆንክ እኔ ምን እንደሆንክ አንተዋወቅም። ነገር ግን በ idea በሀሳብ ደረጃ ነው የመጣ ነው። በራሱ ከተለያየ ዘር መምጣቱ ምንም ችግር የለውም። ምክንያቱም ትላንትም እንደተለያየ ዘር የመጣ ህዝብ ነው አንድ ላይ ሆኖ ሲበላ የነበረው፣ ሲጠጣ የነበረው፣ እርስ በርስ ሲጠያየቅ የነበረው፣ በእድሩም በሁሉም የሚገናኘው፣ ሃይማኖት ሳይለይ ዘር ሳይለይ እንደዛ ሲገናኝ የነበረው። እና ይሄ by the way የሌላ አዲስ ነገር ይፈጠር አይደለም እያልን ያለ ነው። ትላንት የነበረን እሴት ነው። ትላንት ለረጅም ዘመን አብረን እንድንኖር ያደረገን እሴት ነው። ማለት እግር ኳስ ስንጫወት እንኳን ሰፈር ውስጥ መገርሳ ከከበደ፣ ከበደ ከሀጎስ ምናምን አቀብለኝ እየተባባልን ነው። እና አሁን ነው ሰው conscious የሚሆነው በዘር ነገር። እና ግን እንዴት መጣ? አሁን ጥሩ ጥያቄ ነው። ምንድን ነው የመጣው ነው። ዛሬ ለተፈጠረ ነገር፣ ዛሬ ለሆነ ነገር ዝም ብሎ ነገሩ የመጣ ሳይሆን cause አለው። ከጀርባ ሄደን ስናየው everything cause አለው። ዓለም በእንደዚህ አይነት ህግ ነው የምትመራው። ህይወት እኔ የዘር ውጤት ነው ብዬ ነው የማምነው። ዛሬ የበቀለ surface ኡ ላይ ያለው ነገር ትላንት የተዘራው ዘር ውጤት ነው። ስለዚህ ምንድን ነበረ ነው። እኔ አሁን እንግዲህ በግልጽና በድፍረት ይህንን ነገር address እናድርገው ከተባለ ላለፉት 30 ዓመታት በህዝብ አእምሮ ውስጥ የተዘሩ ዘሮች ነበሩ። ትላንት በዘር ደረጃ የተዘሩ ዘሮች አሉ። በሀሳብ ደረጃ፣ በአመለካከት ደረጃ successfully የተዘሩ ዘሮች አሉ እና አንተ ይሄ ነህ፣ አንተ ማንነት ይሄ ነው እየተባለ ማንም ሰው ማንነቱን ማወቁ ችግር ባይኖርበትም ግን የተነገረበት መልክና መንገድ ሌላውን እንዳይቀበል እስከ ማድረግ ድረስ የደረሰ በስውር የተዘሩ ዘሮች አሉ። አሁን ይህንን እንግዲህ ዘሮቹን ስናነሳ ትላንት ዘሩን ማንም ይዝራው ማንም እነዛን ሰዎች blame ለማድረግ አይደለም፣ ወደ መፍትሄው ለመምጣት ነው። አሁንም ይሄ በዚህ እሳቤ ተመልካቾቻችንም በደንብ እንዲከታተሉ እንፈልጋለን። ምክንያቱም አንድ ነገር አንዳንድ ጊዜ የምንረዳበትን መንገድ ወሳኝ ነው። ትላንት እንግዲህ almost ለ3 10 ዓመታት የዘር conscious ይሄ አብሮ የተጋባ የተዋለደ፣ እኛ እኮ ትላንት ለመጋባት እንኳን መስፈሪያ የምናደርገው ፍቅርን እንጂ ዘርን አይደለም። አሁን ነው ያገባህ ፍታ ምናምን የሚባል wrong ነገር ራሱ እየመጣ ያለው። ይሄ እኮ ምክንያቱም እኔ እኮ ከእኔ ወገን የሆነችዋን ሴት ማግባቴ ለጋብቻ መቀጠል ዋስትና አይሰጠኝም፣ ዋስትና አይሰጠኝም። ብዙ ሰው ያ ነው ይመስላል። ለአንድ ሰው በጋብቻውና በትዳሩ እስከ ዘላቂ ድረስ ለመቀጠል ዋስትና የሚሰጠው ፍቅር ነው። ፍቅር በመሀል ሲኖር ነው። ይሄ ትልቅ እሴት ነው የጠፋው ማለት ነው። እንዳንኖር የሚያደርገን አሁን መፍትሄው ላይ ስንመጣ እናነሳዋለን። አንዱ ፍቅር ማለት ምን ማለት ነው የሚለውንም እናነሳዋለን። እና ዛሬ በ surface ኡ ላይ ላሉ ችግሮች፣ አሁን ለምናያቸው ችግሮች አንዳንድ ጊዜ ምንድን ነው አንዳንድ ሰው እንግዲህ ቅድም ስለመተንተን ስለማብራራት እያወራን አይደል? ችግሩ ዛሬ መጣ፣ ችግሩ እከሌ ፈጠረው እያልን ስለምንሄድ በደንብ ትክክለኛ ምንጩን ሳናገኝ አቅጣጫውን ወደማይሆን እያመጣ ነው። አንደኛ መጥቀስ የምፈልገው ነገር ዛሬ በቅሎ እየታገልን ያለ ነው። ይሄ ክፋት ዘር የተዘራው ትላንት ነው። ዘር የሚዘራው ዛሬ የምንዘራው ዘር ነገ ይበቅላል። ለዚህ ነው በዛ እምነት ውስጥ ሆነን ነው እኔ እናንተ የምንወያየው። አንድ የምናስቀምጣት አንድ ትንሽ value ዛሬ ለሚመለከቱን ተመልካቾች እቺ ትንሽ አንዷ value የትውልድ አይምሮ ትቀይራለች ብለን ነው የምናስበው። ብዙ አውቀን አይደለም፣ ግን የምናውቀውን ትንሿን ነገር በመስጠት መቀየር እንችላለን ምድራችንን፣ አገራችንን፣ ዛሬ ያለውን ክፍተት ይሄ አንድ እንዳንሆን በሰላም እንዳንኖር የከለከለንን ነገር መቅረፍ እንችላለን ብለን የምንናገረው የምናስቀምጣት አንድ value አንድ ነገር ለውጥ ታመጣለች በሚል እምነትና እሳቤ ነው። ስለዚህ ነው አሁን ለምሳሌ ብዙ ጊዜ የብዙ ሰው አእምሮ የተቃኘበት negative ነገር ሲወራ ወዲያው attention የመስጠት ነገር አለው። ለዚህ ነው ብዙ መጥፎ ነገሮች በምድር ላይ የበዙ ያሉት። ነገር ግን ለውጥ የሚያመጣው በምድራችን ላይ positive ነገሩ ነው። ስለዚህ ይህንን value ማስቀመጣችን ትልቅ ውጤት ያመጣል። ግን ስንመለከተው ምንድን ነው successfully በድግግሞሽ የተነገሩ ነገሮች ትናንትና የሆነ ወገን አንድ ወገንን አጥቅቷል የሚሉ ትርክቶች፣ እነዛ ትርክቶች ምንም ውሃ የማይቋጥሩ ትርክቶች የተፈበረኩ በቅርብ በእነዚህ ጥቂት ዓመታቶች ውስጥ የሆነ ዘር የሆነን ዘር attack አድርጓል፣ የሆነ ዘር የሆነን ዘር attack አድርጓል በሚል ትርክት የተፈበረኩ ያልነበሩ በ history ም ያልነበሩ ነገሮች መጥተው የትውልዱን አእምሮ ተቆጣጥሮታል። I don't know ማንም ይዝራው ምን አሁን ትኩረታችን ዘሪው ላይ አይደለም። እኔ ብዙ ጊዜ biblical base ያላቸውን ታሪኮች መጥቀስ ወዳለሁ፣ ground የሚያ ስለሆነ። አንድ ጊዜ መልካም ዘር ከተዘራ በኋላ እንክርዳድ በመካከል በቀለና ደቀ መዛሙርቱ መጥተው ኢየሱስን ምን ብለው ጠየቁት? እንዴ መልካም ዘር አልነበረም ወይ የዘራነው? እንክርዳዱ ከየት መጣ ብለው ጠየቁት። ምክንያቱም ያንን ሲጠይቁት በደቀ መዛሙርቱ ውስጥ የነበረው እሳቤና conscious ምንድን ነው? ይህን ነገር ከበደ ወይም አበበ አደረገው ብሎ መልስ እንዲሰጣቸው ነው። እሱ ግን ምንድን ነው ያለው? Generally ጠላት አደረገው ነው። ዛሬ የሚጎዱን ማናቸውም ነገሮች፣ ያለያዩን ማናቸውም ነገሮች ምንጩ ጠላት ነው። ግለሰባዊ አድርገን እንደዚህ ወደ እንትን አናመጣው። ስለዚህ ምንድን ነው፣ እነዛ ዘሮች already ተዘርተዋል። By the way እንክርዳድ አንዳንድ ጊዜ በመልካም ዘር ውስጥ ሳይዘራ የሚበቅል ነገር ነው። የሰውን አእምሮ የሚመርዝ የሚያበላሽ ነገር አንዳንዴ መሀል ላይ ይመጣል። ነገር ግን አሁን በሚመጣው አሁን በምንነጋገረው ነገር ውስጥ ስንነጋገር ዛሬ በዘር እንድንለያይ፣ በአንዳንድ ጊዜ በእንትንም ጥቃቅን በሆነ ነገር በሃይማኖትም እንዲህ ተከፋፍለን እንድንተያይና እንድንጎዳዳ ያደረገን ነገር ትላንት የተዘራው ዘር ውጤት ነው። ዘሩ ደግሞ አንድ ጊዜ ተነግሮ የበቃ ሳይሆን continuously ባለማቋረጥ የተነገሩ ነገሮች ናቸው እንደዚህ እየሆኑ ያሉት ነው የምለው። እና እንግዲህ ይህንን ነገር ያው ሁሉ ንቁ ሆኖ conscious ሆኖ አውቆት የትኛው ነው መፍትሄው ብሎ በመፍትሄው ላይ ትኩረት ሲሰጥ ነው ይህንን ነገር ይለውጠዋል ብዬ የምለውና ስለዚህ ዛሬ የተዘሩት ዘር ውጤቶች ለምንድን ነው underline ማድረግ? አሁን አንዳንድ ጊዜ ዛሬ በቅሎ የምንበላው ነገር ትላንት የተዘራ እንደሆነ ማወቅ አለብን። ማለት እኔ እናንተ የዘራነው ሊሆን አይችልም። አሁን ዛሬ የበቀሉ ልጆች የዘሩት ነው ብለን ልንል አንችልም። ምክንያቱም ትላንት የተዘራ ነው። ስለዚህ ዛሬ ብዙዎቹ እንግዲህ አንዳንድ ጊዜ በሌላም አቅጣጫ በሌላም እየመጣ ያለው እዚህ እየለያየን ያለው ነገር ምንጩን ማወቅ አለብን። ምንጩ መቼ ነው ነው? ትላንት ነው የተዘራው። የተዘራው ደግሞ ምንድን ነው? እንዲህ እንድንከፋፈል እንድንለያይ ያደረጉን thoughts አሉ። Thought እኛ እንግዲህ ከአይምሮ አይደለም የምንጀምረው፣ ሁሉ ነገር thought ነው። Thought ኡ በሰው አእምሮና ልብ ውስጥ ይገባል። ዛሬ እኔ ለዚህ ነው negative words ወደ ውስጥ ማስገባት መጥፎ ነው ብዬ እናገራለሁ ብዙ ጊዜ ሳስተምርም። ለዚህ ነው guard ማድረግ ያስፈልጋል። ይሄ አእምሯችን ትልቁ guard መደረግ ያለበት፣ መሸፈን ያለበት፣ መከለል ያለበት ለዚህ ነው። መረጃ መርጠን መስማት፣ ንግግርም ደግሞ ስንናገር ያው ንግግር የሚመጣው ከተቀበልነው መረጃ ነው። Negative ነገር ሁልጊዜ ወደ አእምሮ የሚያስገባ ሰው ቋንቋው እና ሀሳቤው negative ነው የሚሆነው እና
የሚሰማውና አፉና ጆሮ የተያያዘ ነገር ነው።
የተያያዘ ነው።
የምትሰማው ነው።
የምትሰማውን ነው የምታወራው፣ ያለህበትን እንትን ነው የምታወራው። ስለዚህ ነው መረጃ አንዳንድ ጊዜ መምረጥ እንችላለን፣ መርጠን ማስገባት እንችላለን። ጠቃሚና constructive የሆነው የቱ ነው? በአንድነት በሰላምና በፍቅር ጎዳና ላይ የሚያራምደኝ መረጃ እኔ ከአንተ ጋር ከሚያለያየኝ ነገር የሚያያይዘኝ ነገር ነው የሚበልጠው። ምክንያቱም በመያያዛችን የምንሰራው ስራ ይበልጣል በመለያየት ከምንሰራው። አንተ አንድ ነህ፣ ሁለት ስንሆን የምናመጣው ተጽዕኖም impact ይሰፋል። ለዚህ ነው ለሀገራችንም አንድነት፣ ሰላም፣ ፍቅር ነው የሚያስፈልገው። እነዚህ ሲኖሩ ነው ብልጥግና የሚባለው ነገር፣ prosperity የሚባለው ነገር ቀጥሎ የሚመጣው ማለት ነው። እና ይሄንን በደንብ ህዝባችን የሚሰማን ማወቅ አለበት። በቃ አሁን ምንድን ነው ማሰብ ያለብን? እንግዲህ ትላንት የከፋፈሉን ነገሮች ቶቶቹ አሉ፣ እንዘርዝራቸው ብንል ብዙ ናቸው። አሁን እኔ እውነት ለመናገር በክልል ራሱ እስክንለያይ ድረስ almost የተለያየን አገር እስኪመስል ድረስ አንዱ ከአንዱ መጣህብኝ፣ አንዱ ከአንዱ ከኔ ክልል ውጣ የሚባለው ነገር ትላንት ያልነበረ ማለት እንግዲህ እንጠቀስ ዝም ብለን በምሳሌውን ትንሽ ረገጥ አድርገው ለማብራትም ለምሳሌ እንግዲህ አማራ ክልል ተብሎ በተከለለው ክልል ላይ የሚኖሩ ብዙ የኦሮሞ ተወላጆች ነበሩ። በህብረት በፍቅር ኖረዋል። አይደለም እንዴ? ዛሬ ነው መፈናቀል የመጣ። ኦሮሞ ክልል ላይ ብዙ አማራ፣ የተለያየ ብሔር ብሔረሰቦች ኖረዋል። ለምን? ሲታሰብ የነበረው እንደ አንድ ኢትዮጵያዊ ኢትዮጵያ በሚባለው ማዕቀፍ ውስጥ ስፈልግ ወደ ሰሜን፣ ስፈልግ ወደ ደቡብ፣ ስፈልግ ወደ ምስራቅ፣ ስፈልግ ወደ ምዕራብ ሄጄ የምኖርበት ሀገር ነው እኔ የምፈልገው። አሁን ለምሳሌ እኔ almost ላለፉት ከ10 ዓመት በላይ South Africa ኖሬያለሁ። South Africa የተለያዩ ክልሎች አሉ። የኳዙሉ ናታል አለ፣ ጋውቴንግ የሚባል አለ፣ Free State የሚባል አለ፣ ምን አለ። ሁሉም ላይ የተለያዩ ዘሮች አሉ። ቆሳ አለ፣ ዙሉ አለ፣ ብዙ ናቸው እዛም ያሉት ብሔረሰቦች ማለት ነው። ነገር ግን የፈለገ ዙሉ ሲፈልግ መሀል ላይ መጥቶ መኖር ይችላል። የትም መጥቶ ሊኖር ይችላል። አንተ ወደ እኔ ክልል መጣ፣ ያኛው ወደ እኔ ክልል ገባ አይባልም። ምክንያቱም እንደ አንድ South አፍሪካዊ የ South Africa ፓስፖርትና የ South Africa ዜግነት ያለው ሰው ሲፈልግ ወደ ሰሜን ሲፈልግ ወደ ደቡብ ይሄዳል። እሱ ብቻ አይደለም። እኛ እንደ ስደተኛ እዛ ሄደን ወይ በ work permit ም እንደ ስደተኛም የምንኖር የሌላ አገር ሰዎች እንኳን ወደዚህ መጣህብኝ ወደዛ ሄድክ አትባልም። እዛ South Africa በሚባለው ደርባን ላይ የሚኖሩ አሉ፣ መሀል ላይ የሚኖሩ አሉ፣ የትም መኖር የሚችሉ አሉ። እና እንዲያውም እኮ ይሄ አንድነቱ spirit ከኢትዮጵያዊም ወጥቶ እኛ ትላንትና የ Pan Africanism እንትን አቀንቃኞች አስነሺዎች ነን የምንባል ሰዎች ለአፍሪካ unity አስተዋጽኦ የምናደርግ ሰዎች መሆን አለብን። ከዛ ትልቅ value መውረድ የለብንም። ትላንት እኮ አፍሪካውያን እንዳይለያዩ የሰበሰብን ሰዎች ነን። አሁን ደግሞ ይህንን ውይይት የምናደርግበት ጊዜና ሰዓቱም ደግሞ የአፍሪካ ህብረት እዚህ አዲስ አበባ ላይ እየተካሄደ ያለበት ነው። ያንን እሴት ማጉላት አለብን። ኢትዮጵያውያን ማለት ኦሮሞ ብንሆን፣ አማራ ብንሆን፣ ወላይታ ብንሆን፣ የትግራይ ተወላጅ ብንሆን አንድነታችንን የሚያንጸባርቁ እሴቶችን ነው ማጉላት ያለብን። የከፋፈሉን ትላንት በክልል በምን የሚባለው ነገር ሙሉ ለሙሉ እነዛን ነገሮች የሚያስወግድ እሴት ወይም value መጨመር አለብን በትውልድ ውስጥ ብዬ ነው የማስበው።
በጣም ጥሩ። በተለይ እኔ አሁን አንተ ያልከው ላይ አንድ መጨመር የምፈልገው ነገር ይሄ በዘር ያለው አንድ ትልቁ ችግር መለያየት ነው። መለያየት ደግሞ የውድቀት እንትን ነው። መጽሐፍ ቅዱስ አሁን ቅድም አንተ የጠቀስከውም እንደጠቀስከው ለመጥቀስ ያክል የምትለያይ መንግስት አትጸናም የሚል አለ አይደለ? ኢየሱስ በአንድ ወቅት የተናገረው መለያየት ኃይልን ያዳክማል እና ኢትዮጵያውያን ደግሞ ስለ አንድነት ያለን በጎ አመለካከትና ግንዛቤያችን ላቅ ያለ መሆኑ ነው አፍሪካውያንን እስክንሰበስብ ድረስ አንድ እንሁን የሚል ሀሳብ እንዲያመነጩ ያደረጉት እነዚሁ ከኢትዮጵያ የመጡት መሪዎቻችን የፓን አፍሪካኒዝምን አስተያየት ሀሳብ እንዲያመነጩ ያደረገው ማህበረሰቡ ስለ አንድነት በጎ አመለካከት ስላለው ነው ማለት ነው። ችግሩ ምንድነው? አሁን ቅድም አንተ እንዳልከው ፖለቲከኞቻችን ሊሆኑ ይችላሉ ጠላት በሚለው እንያዘውና ልዩነታችን ላይ በጣም እንትን ስላደረጉ፣ በጣም ዘር ስለተዘራ ወይም ደግሞ አእምሯችን ላይ እንድንለያይ የሚያደርግ ነገር ስለተዘራ የመጣብን ጣጣ ነው ልንለው እንችላለን።
አዎ፣ ግን ለምሳሌ በዚሁ ላይ ሀሳብን ሳጨርስ ለምሳሌ እነዚህ ሰዎች እንግዲህ ለኢትዮጵያ ይበጃል ብለው ሊሆን ይችላል በመልካም እሳቤ ያንን ያደረጉት። ነገር ግን እየዋለ እያደረ ሲሄድ ያመጣውን effect ስታይ ደግሞ የግድ መቀየር ያስፈልጋል። የግድ እኮ አሁን እኔ በዚህ መንገድ ያዋጣኛል ብዬ ከሄድኩና መንገዱ የድጥ ከሆነ፣ የማያዛልቀኝ ከሆነ፣ የማያስኬደኝ ከሆነ አቅጣጫ መቀየር ይኖርብኛል። መቀየር አለብኝ የግድ። እና እንግዲህ ለዚህ ነው ያልነው። አሁን ትላንት በምንም እሳቤ ሊደረግ ይችላል። I don't know ግባቸው፣ አላማቸው ትላንት ይህንን ነገር ያደረጉ ሰዎች እንዲህ ነው እንዲህ ነው ማለት አንችልም። ነገር ግን ይበጃልን ብለው ሊያደርጉት ይችሉ ይሆናል። ነገር ግን ከሄድን በኋላ ዛሬ ከ3 አስርተ ዓመታት በኋላ ምንድን ነው ያመጣብን የምንለው ነገር ስናይ ያመጣብን ነገር ችግር ነው። ስለዚህ ምንድን ነው የምናደርገው? እንግዲህ እኛ በ mind setting ውስጥ deprogram የሚባል ነገር አለ። መጀመሪያ wrong ነገር ገብቶ ከሆነ፣ ህይወቴን affect የሚያደርግ ከሆነ ያንን deprogram ማድረግ አለብኝ። ከዛ በኋላ ደግሞ እንደገና reprogram ማድረግ አለብኝ። ስለዚህ እንደሱ ማድረግ ያስፈልጋል ነው። አሁን እኛ ሀገራችን ትላንት affect ያደረጋትን thought ኦች፣ እሴቶች፣ ምኖች የጣልነውን ነገር፣ ትላንት ያልነበረው ነገር ያመጣብን ነገር ከሆነ እሱን completely መቀየር ያስፈልጋል።
ካልጠቀመን፣ ካልበጀን።
ካልጠቀመን አሁን እኮ ለምን ምግብ ራሱ እናቆም የለ እንዴ አንተ?
By the way እኛ ሀገር በጣም ትልቁ ችግር የምንይዘውን ነገር፣ አዲስ ነገር እንደ ሃይማኖት ክርር ብለን የማክረር ነገር አለ። አሁን ለምሳሌ ስለ constitution ኑም የተለያዩ አመራሮች ሲናገሩ፣ የቀደሙትም አመራሮች ሲናገሩ የ constitution አይቀየርም ብሎ ነው የሚያስቡት። ግን አሜሪካውያኖች በጣም ብዙ ጊዜ ነው constitution ኣቸውን revise ያደረጉት። ስህተት ሊኖረው እንደሚችል አስቦ ሊቀየር ይችላል ብሎ ማሰብ፣ ስለ ፌዴራሊዝም system ኡም ሲያስቡ ከፌዴራሊዝም ethnic based ከሆነ ፌዴራሊዝም የተለየ ነገር እንደሌለ፣ የተሻለ ነገር እንደሌለ አድርጎ የማሰብ ነገር አለና እንዳልከው ካልበጀን፣ ካልጠቀመን የግድ ኃጢአትና መጥፎ መሆን አይደለም የሚጠበቅበት። ለእኛ work out ካላረገ፣ ካልጠቀመን ልንቀይረው እንችላለን። እዚህ በተለይ ደግሞ አሁን ቅድም አሁን ያቋረጥከኝ ለአንድ ማንሳት የምፈልገው ነገር ምንድን ነው? የደረሰብን በደል መኖሩ አይደለም እኛን እንደዚህ እንድንለያይ ያደረገው የሚል እምነት አለኝ። ምክንያቱም ለምሳሌ በደረሰብን በደል እኔ እከሌ ዘር በበደለኝ ቢሆን ኖሮ ጣሊያናውያን እኮ ኢትዮጵያውያንን ወደ አድዋ ጦርነት ሲሄዱ እኮ በጣም ከፍተኛ የሆነ በደል ደርሶባቸዋል። በጣም ብዙ ሰዎች በገዛ ሀገራችን መጥተው በመርዝ ጋዝ በዓለም አቀፍ የተከለከለ ጦር ሜዳ ላይ ሊጠቀሙበት የማይገቡትን ሁሉ ተጠቅመው አባቶቻችንን ገለዋል። ግን አንድ ጣሊያናዊ ወደ ኢትዮጵያ ሲመጣ ልገደል እችላለሁ የሚል ስጋት የለውም። አንድ ኢትዮጵያዊ ግን ወደ ሆነ ክልል ሲሄድ ስጋት ይገባዋል። በማንነቱ ላይ ተመስርቶ ጥቃት ሊደርስበት ይችላል በሚል ማለት ነው። ያ ጣሊያናዊ ምናልባት በቀጥታ የበደለን ነገር ላይኖር ይችላል። አባቶቹ ግን በድለውናል። ግን just forgive them ማለት ለእነሱ ይቅርታ አድርገን የሰውየውን የሚመለከት ነገር እንዳልሆነ አስበን ሲመጣ እንክብካቤ አድርገን ሆቴል ተይዞለት አስጎብኝተነው ቅርሳችንን ነው የምንሸኘው። የሚደርስበት አንዳች ነገር የለም። እስካሁን በዚህ ጉዳይ ላይ ጣሊያናዊ ስለሆነ ጉዳት እየደረሰባቸው ነው ጣሊያናውያን ኢትዮጵያ ሲመጡ የሚል ዜና ሰምቼ አላቅም። አንዱ ብሔር ግን አንዱ ብሔር እንደዚህ አድርገውኛል፣ የከሌ ብሔር በእኛ እንደዚህ አድርጓል፣ ጡት ቆርጧል፣ እንደዚህ ሆኗል በሚል ሰዎች ላይ ይገደላሉ፣ ይዘረፋሉ፣ ውጡልን ይባላሉ። እንደዚህ አይነት ነገሮች አሉና actually ችግሩ ስለደረሰ አይደለም። በተጨባጭ ችግሩን ያደረሱ ጣሊያናውያንና ሌሎች ሌላ ሀገር ሰዎች እንኳን ሲመጡ እኛ ሀገር ያደረጉትን ነገር forgive ማድረግ ስለቻለን፣ ይቅር ማለት ስለቻለን አብረውን መኖር ችለዋል። እኛ እርስ በርሳችን እንዳንኖር ያደረገን አእምሯችን ውስጥ ይሄ ጥላቻ function እንዲያደርግ ተደጋግሞ እንዳልከው ስለተነገረንና በአእምሯችን ውስጥ ይዘነው ስለምንንቀሳቀስ ነው የሚል ሀሳብ ነው ያለኝ። እና እስቲ አሁን መፍትሄው ላይ ቅድም አሁን አንተ deprogram ማድረግ reprogram ማድረግ ወደሚለው መጥተሃል። መፍትሄው ላይ ነው በደንብ እናነሳዋለን ብዬ አስባለሁ እሱን በሰፊው። ግን በዋናነት መጀመሪያ ነገር የነገሩ የሰማነው ታሪክ እውነታነት ሳይሆን መደጋገሙ ነው። ስለተደጋገመብን እንጂ በመጉዳት በመጉዳት እዚህ ከጎኔ ካለው ኦሮሞ ወይም አማራ ወይም ጉራጌ ወይም ትግሬ ይልቅ የበደሉኝን ሰዎች ይቅር ብለን እየኖርን ነው በመላው ዓለም። የሰማነው ነገር ግን ደጋግመን ስለሰማነው እውነት አድርገን ስለተቀበልነው በዛ መሰረት function እያደረግን ስለሆነ ነው። እና አንዳንድ ጊዜ እውነታውን ስለሚያጣምመው ነው ያለው ነገር። አሁን ለምሳሌ እኔ ኦሮሞ ከሆንኩኝ አንድን አማራ የበደልኩት ነገር የለም፣ ወይም ደግሞ አማራ ብሆን አንድን አማራ የበደልኩት ነገር የለም። ግን አማራ ስለሆንኩኝ ወይም ኦሮሞ ስለሆንኩኝ የሚገለኝ ከሆነ meaningful አይደለም ሲጀምር ሀሳቡም ራሱ። እና እንደገና ተበደልኩም የሚለው አካል በቀጥታ ምን የደረሰብህ ነገር አለ ብለህ ብትጠይቀው ከሰማው ነገር ውጪ evidence አድርጎ የሚያስቀምጥልህ አንዳች ነገር የለም። አሁን በቀጥታ ባለው ህይወት ላይ ህይወቱን አደጋ ላይ የሚጥል የሆነ የሚባል ብሔር የለም፣ ወይም እንደዚህ አይነት ነገር ስላለ አይደለም እዚህ ግጭት ውስጥ የገባ ነው። እና fact ም አይደለም የሚለው
አሁን ለምንድን ነው በጣም ጥሩ ሀሳብ እያነሳህ ነው። ይሄ ለምሳሌ እኛ ይሄ አንዳንድ ጊዜ ማንም ሰው ለምሳሌ የአንተ ቤተሰብ member ወይ ወንድምህ ሊሆን ይችላል ወይ እህትህ ጎረቤት ካለው የሆነ እንትን ጋራ ልትጣላ ትችላለች። እና እሷ ስለተጣላች ጠቅላላ ቤተሰቡ ከቤተሰቡ ጋር ተጣልቷል አይባልም። ይሄ አንዱ ነው። አንዳንድ ጊዜ ምንድን ነው በደቦ ማሰብ፣ ይሄ በ grouping ማሰብ ጥሩ። ድሮ በጣም የሚገርምህ ነገር እኔ South Africa ነው ያለሁትና ሁለት ኢትዮጵያውያን ሲጣሉ ሁለት ኢትዮጵያውያን ተጣሉ ነው የሚባለው። እና danger ኡን ለነገር ኢትዮጵያዊ ተጣላ ምናምን ነው የሚባለው። እና ጥቁሮቹ ምን ይላሉ? ሁለት ኢትዮጵያውያን ተጣሉ ምናምን ብለው ያወራሉ። እኛ ደግሞ ምን እንላለን? No፣ አማራና ኦሮሞ ነው የተጣላው ይላል። አየህ እንዴት division ኑ እንትን እንደሆነ። ሌላው አይ ትግሬና እንትን ነው የተጣላው እያሉ እንትን አየህ፣ ይሄ wrong ነው። የተጣላው ብሔር ከበደና አለሙ ነው መልህ ያ እንትን አይባልም። ከዛ በኋላ ምን ይደረጋል ደግሞ እንደገና ተብሎ የኛ እንትን ተጠቃ ተብሎ grouping ይሆናል። አየህ አሁን አየህ ኢትዮጵያዊነት የሚባለው ይሄ አንድነት እሴት ምኑ እንዴት የጠፋ እንትን እያለ እንደሚመጣ ማስታረቅ ወይ ማገናኘት ነው ያለብኝ። እኔ እህት ከሚቀጥለው ጎረቤት ወንድም ጋር ከጣላች ተደርቤ መምታት ሳይሆን እሴት ማደረግ ያለበት እንዲታረቁ እንዲስማሙና ዘላቂ እንትን እንዲመጣ ነው ማድረግ ያለብን። አሁን እያጣን ያለ እንደተደፈርኩኝ እኔ እህቴ በመመታቷ ያ አይደለም። እኔም ሄጄ ልመታ እችላለሁ። ያም እየተመታታ እየተመታታ ነገሩ እየተካረረ መቼም አንድ ወደማንሆንበት ደረጃ ይሄዳል። ስለዚህ በደቦ መጣላት ማቆም አለብን። እርቅና እንትን ላይ ነው ትኩረት መስጠት ያለብን። ይሄ ነው። ሌላው ደግሞ season የሚባለው ነገር አለ። አንተ አሁን ያነሳኸው ነገር ማለት ነው። እኔ እንግዲህ የማውቀው እስከ አያቴ ነው ባቅ ከአያቴ ቅድም ቅድመ አያቴ ምን እንደሰራ ምን እንደፈጠረ አላውቅም። እንደ እኔ እናንተ የዛ ቅድመ አያት በእኛ ባልሆነ ዘመን ውስጥ የተፈጠረን ነገር ሄደን እየጠቀስን እዚህ ጋር የምንጋጭ ከሆነ which is wrong, which is wrong። ወደኋላ የምንመለሰው ወደፊት ለመፈናጠር ካልሆነ፣ ለተሻለ ነገር ካልሆነ፣ ወደ በትዝታ እዛ ውስጥ ቆይቼ እንዲህ ሆኛለሁ የሚለውን እያሰብኩ በ victim mentality ለመቅረት ከሆነ ምንም ዋጋ የለውም። የትላንት ታሪኬን እኮ የምጠቅሰው ወደፊት ለማራመድ፣ ለምሳሌ እኛ የምንጠቅሳቸው ትላልቅ ታሪኮች አሉ። የአድዋ ታሪክ አለ። አድዋ ላይ አባቶቻችን የሰሩት ገድልና ጀግንነት ማለት ነው። ያንን እኮ አውርተን የዛ መስካሪና ፎካሪ ብቻ ሆነን ለመቅረት ሳይሆን ያንን በአድዋ ላይ የሰራነውን ድል ዛሬ በአባይ ላይ እንድንደግመው ነው። አይደለም እንዴ? ዛሬ በድህነት ላይ እንድንደግመው ነው። ዛሬ physically መጥቶ የሚዋጋን ወገን ወይም ሰው ላይኖር ይችላል። ነገር ግን የፎከርብን ያለ፣ በጣም እያጠቃን ያለ ድህነት የሚባል አለ። Invisible enemy ማለት ነው። እሱን እንዴት ነው tackle የምናደርገው ነው። ለእኔ እንግዲህ የዛሬው አድዋ አባይ ነው። አባይ ላይ በ contribution በሚያስፈልገው ነገር ምንድን ነው እየሰራን ያለ ነው? ይሄ ነው። እና ያለፈን ታሪክ ለመለያየት፣ ያለፈን ታሪክ ለመጋጨት የምንጠቀምበት፣ በትዝታ ቅኝት ውስጥ ሆነን እንደዚህ አይነት ነገር እንደዚህ እኮ ሆንኩኝ ብዬ እኔ ምንም የማላቀው፣ የኔ ልጅ ምንም የማታውቀውን ንጹሕ አእምሮ የኢትዮጵያዊነት እሴት ይዛ የወጣችውን ሌላ መርዝ እንዴት መክተት እንከትባታለን? ለዚህ ነው እንግዲህ አሁን እዚህ ላይ እንደ movement ኡ እንደ no more በቃ ብለን በቃ ልንለው ያስፈልጋል። ይሄ ትላንት በትዝታ ቅኝት ውስጥ አስገብቶን የትላንትን በደል ወደዚያ አውጥተን ለመለያየት ለምን cause ያደረገንን ነገር pause ማድረግ አለብን። No more ብለን ወደሚቀጥለው እሴት መግባት አለብን።
በጣም ጥሩ። እዚህ ጋር አያይዤ ብናነሳው ጥሩ ነው ብዬ የማስበው አንድ ነገር ከዘረኝነቱ ጋር አንደኛው ደግሞ በጣም እንደ catalyst እንትን የሚለው ጥላቻው ነው። ማለት እኔ አማራ መሆኔን magnify ማድረጌ ወይም ኦሮሞ መሆኔን ወይም ትግሬ መሆኔን magnify ከማድረጌ በላይ ሌላኛውን ብሔር እንደ ጠላት አይቼ በጥላቻ የተሞላ ነገር ነው። እና ጥላቻና negative ነገር ደግሞ አንተ እኔ ለምሳሌ የሆነን ብሔር በመጥላት ላይ ሆኜ ጥሩ ስሜት ሊኖረኝ አይችልም፣ ወይም ደግሞ ለራሴ የሚጠቅመኝ ነገር ላረግ አልችልም። ሰው ላይ ቆሻሻ ለመለጠፍ መጀመሪያ ቆሻሻውን በእጄ ስነካው የምቆሽሸው ራሴ ነኝ። እና ፖለቲከኞቻችንም አንድ ሰዎችን ወደ ራሳቸው ለማሰባሰብ የሚጠቀሙበት ነገር ጥላቻ ነው። የሆነ ብሔር እንደዚህ አድርጓል፣ እንደዛ አድርጓል የሚል ነገር ነው። እና ይሄ ጥላቻ የሚለው ነገር አንድ ልንረዳው የሚገባ ነገር ጥላቻ ራሳችንን ሳያከስረን፣ ሳይጎዳን፣ ሳያሳምመን እና lose ሳናደርግ entertain ልናደርገው የምንችል ነገር አይደለም። በቃ እኔ Mister X ን or Mister Y ን የምጠላ ከሆነ መጀመሪያው የምጎዳው ራሴ ነኝ። እና ጥላቻንም ከዚህ አንጻር ከዘረኝነቱ ጋር ብሔራቸውን recognize ማድረግ፣ ቋንቋቸውን መጠቀም፣ ራሳቸውን ማሳደግ ላይ ቢሆን መልካም ነበር። ግን እሱ ብቻ ሳይሆን ሌላኛውን መጥላት ላይ አተኩሮ ስለሆነ ነው። አንደኛው ውጣልን፣ አንደኛው እንደዚህ በድሎናል የሚለው ነገር በጣም ከባድ የሚያደርገው እሱ ነውና ጥላቻውን ደግሞ ይህንን ብሔርተኝ ዘረኝነቱ ምን ድረስ ነው የገባው የሚለውን ስናይ ሃይማኖቶች ውስጥ ሳይቀር ሰዎች ለመረዳዳት ያቋቋሟቸው እንደ እድር አይነት ሲጀምር ዓላማቸው positive ነው። እድር ውስጥ ችግረኛ የሆነ ሰው ሀዘን ሲገጥምበት ለመረዳዳት ነው። Positive የሆነ ነገር ነው ማለት ነው። ዘር እዛ ውስጥ ሲገባ፣ ጥላቻ እዛ ውስጥ ሲገባ ትርጉሙን የሚስት ነው የሚሆነው። ሃይማኖቶች በሙሉ የትኛውም ሃይማኖት ቢሆን ጠላትን እንድትወድ የሚያደርግ በጎ ነገር ነው ያለው። ስለ ፍቅር ነው የሚያወራው። ዘረኝነት ሃይማኖት ውስጥ ሲገባ ደግሞ በጣም ከባድ ነው የሚሆነውና ከዚህ አንጻር እስቲ ያለውንም ነገር ነውና ወደ መፍትሄው እንድንመጣ ችግሩን በደንብ መረዳት አለብን ብዬ ስለማስብ።
ጥሩ ጥሩ ሀሳብ ነው አሁን የገለጥከው። ምንድን ነው መሰለህ አሁን ትልቁ ችግር ማለት ነው፣ አሁን በዓለም ላይ ትላልቅ እንደ foul እላቸዋለሁ እኔ የተፈጠሩ ታሪኮች አሉ። አንዱ ታሪክ የናዚ ጀርመን ታሪክ ነው እና እሳቤው ምን ነበረ? የአርያም ዘር superior ነው ለሌላው የሚል እና competent ነው። እና አሁን አንድ አስተሳሰብ አለ፣ the fittest will survive የሚል ማለት ነው። እና ምንድነው fit እና unfit የሆኑ ሰዎች ነው በምድር ላይ የሚኖሩት የሚባል እሳቤ አለ። Which is wrong። Everybody ወደዚህ ፕላኔት የመጣ በመወለድ የገባ ሁሉ fit ነው፣ ለመኖር fit ነው። ህልሙን ካወቀ፣ ራእዩን ካወቀ fit ነው። ማንም ዘር ምንም እንትን fit ነው። Everybody is fit። አሁን ችግሩ የሚመጣው ምንድን ነው? የዛን ጊዜ የነበረው ይሄ superiority እሳቤ እና ደግሞ ሌላው ደግሞ inferior እንዲሆን ይደረጋል። አሁን ይሄ ነው። ይህንን ፈጽሞ መገደል ያለበት ትሁት ነው። እነዚህ እሳቤዎች በኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ይንጸባረቃሉ። ለምሳሌ የሆነ ዘር ጀግና ነው ይባላል። አየህ፣ እኛ ጀግና ነን እላለሁ። እኔ አሁን ጀግና ነኝ ማለት እችላለሁ።
ግን አንተ ፈሪ ነህ ማለት አልችልም። ገብቶሃል? ስለ ራሴ ጀግንነት አግኝቼ እኔ ጀግና ነኝ ብዬ በአንተ ላይ superior ሆኜ አንተን inferior ለማድረግ የምጠቀምበት ከሆነ wrong ነው። ችግሩ ይሄ ነው። አሁን ለምሳሌ ምንድን ነው፣ አንድ ላይ ለሆነ assignment ተግባር ወጥተን ስኬት ሲመጣ ስኬቱን monopolize አደርገዋለሁ፣ እኔ ወስደዋለሁ አለ ለእኔ። አየህ፣ እኔ ነኝ እኮ፣ እኔ ባልኖር ኖሮ እላለሁ። አየህ፣ እናገራለሁ። ምንድን ነው ዓላማው? ራሴን ምን ማድረግ ነው? ማጉላት ነው። እኔ ባልኖር እኮ እንግዳ ወርቅ የትም አይደርስም ነበር እላለሁ። በጣም በጣም አደገኛ ሀሳቤ ነው። በአንድነት በወጣንበት ተግባርና መስክ ላይ አንድ ላይ በሰራነው ውጤት credit ኡ ሲመጣና ስኬቱ ሲመጣ ስኬቱን ወስደዋለሁ። እንደገና ደግሞ አንድ ላይ ወጣንና አልተሳካልንም እንበል፣ ምን ያደርጋለሁ? የዛን ጊዜ ደግሞ በቃ አንድ ሸነፍና አንድ ወርቅ እኮ ያደረገኝ እንግዳ ወርቅ ነው፣ እኔ ብቻዬን ብሄድ ኖሮ እላለሁ። አሁንም አየህ፣ ምንድን ነው መሰለህ፣ እንደ ኢትዮጵያውያን ስናሸነፍ ነው አሸናፊ የምንባለው።